السلام عليكم رحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች የሀገሬ ልጆች ሰላም ናቸው። ዛሬ የምንሰራው ለቦርጭ ነው። ቦርጭ እኔ የቀነሰልኝ ማለት ነው። ከወለድኩ በኋላ ያው በወላዳ ይመጣል ቦርጭ ወይም በምግብ። ቦርጫችን ለመቀነስ ከፈለጋችሁ ወላሂ ወላሂ ነው የምላችሁ ስለቀነሰልኝ ነው። የቀነሰልኝንና የጀረብኩትን የሞከርኩትን ነገር ነው የማሳያችሁ። አንደኛ ጊርፋ ቤት መፍጨት ትችላላችሁ፣ የተፈጨውን መግዛት ትችላላችሁ። እንደዚህ ማለት ነው። ሁለተኛ እርድ ቤት ልፍጨው ብትሉ ይሰብርባችኋል መፍጫ። እኔ ያው ውሃ ውስጥ ዘፍዝፋችሁ ከትፋችሁ አድርቃችሁ ምናምን ካልሆነ ወይንም እርጥቡን ገዝታችሁ፣ እኔ ግን ብዙ መፍጫ ስላበላሸብኝ አሁን ጠሃና ስትሄዱ የዛው ፈጭተው ስለሆነ ያው ብዙ ንጹህም ባይሆን ከሱ እየገዛሁ ነው። አቋርጫለሁ መፍጨቴን ማለት ነው። እና ዝንጅብል አሁን የምትሞክሩት ሳምንት ሳምንት የሚሆን ማለት ነው። ጊርፋና እንትን ብቻ ነው፣ ጊርፋውንና እርዱን ብቻ ሁለቱን ማለት ነው የምትሞክሩት። ወላሂ ለውጥ አለው። በሳምንት ብዙ ለውጥ ታያላችሁ። ይሄንን ማለት ነው ብዙ ለውጥ ታያላችሁ። ወይንም ማታ ከመተኛታችሁ በፊት አንድ ሰዓት በፊት ትጠጡታላችሁ። ወይንም ደግሞ ጠዋት በባዶ ሆዳችሁ ማለት ነው 2 ኩባያ ውሃ እንደተነሳችሁ 2 ኩባያ ውሃ ዳፊ፣ ያኔ ሞቅም ያለ አይደለ ቀዝቃዛም ያለ አይደለ ማለት ነው። ሞቅ ያለች ለብ ያለች ነገር እሷን 2 ኩባያ ውሃ ከጠጣችሁ በባዶ ሆዳችሁ ሳይሆን ውሃ ጠጥታችሁ፣ በልታችሁ ሳይሆን ውሃ ጠጥታችሁ ማለት ነው። እኔ የጀረብኩት እንደዛ ነው። ግን ለ3 ወር ያክል አሁን በቅርብ ጊዜ ነው ይሄን የሞከርኩት። ወላሂ ላዚም ይሄንን እና እንትኑን ማለት ነው እርዱን። እርድ ለብዙ ነገር መድኃኒት ነው። በተለይ ደግሞ ይሄ ጊርፋ ሱካርም ላለበት ማለት ነው፣ ሱካር ላለበት ሱካር በሽተኞች ማለት ነው ይጠቀሙታል። ያወርዳል ሱካር። በጣም ቆንጆ ነው ለሁሉም ነገር። ግን አንድ ነገር ማስጠነቀቃችሁ ትንሽ ከወሰዳችሁ ታቋርጡትና ሌላ ነገር እንደዚህ መሰላል ይሄንን እና ይሄንን እንቀላቅለውና የሌላ ጊዜ ሰራዋለሁ። ይሄንን ቀላቅለ ነው ዝንጅብሉንና እርዱን ቀላቅለን ደግሞ እንጠቀመውና ሳናቋርጥ ማለት ነው እንመለስበታለን። ለምን ወደ 3 ወር ወስጄው ይሄንን 3 ወር የሚሆን ነው የወሰድኩት። ወላሂ አሁን በቅርብ ግን ለሴቶች ለኛ በጣም ያኔ የሚያዛባው ነገር ስላለ 28ኛው ሁለት ጊዜ ይመጣል ማለት ነው። እሱ ላይ ተጠንቀቁ፣ ያዛባል ለሴቶች ማለት ነው። ለሴቶች እና ሳታበዙ አሁን ይሄው እዚህ ያለ እንትን አለኝ ማፍያ፣ በዚች አንድ ኮብ ሙቅ ውሃ ልቅዳ ማለት ነው። አሁን ይሄው ሙቅ ውሃ አለኝ። ሙቅ ውሃ አንድ ኮብ እጨምርበታለሁ ትንሽ ማለት ነው። ያው እንዳቅማችሁ አታብዙ። በዚች አንዲት እንደዚህ ስራ ላትሰቡ መሻክል እርድ እኔ ሁለቱን ነው የምጠቀመው ዛሬ። እርድ ይሄው ማንኪያይቷን አያችሁ። በብዛት ሁሉ ነገር ብዛቱ ከመጥቀሙ ጉዳቱ እኛ ቅመም ይመስለናል፣ ግን ካሻቦች ዶክተሮች ስንሰማ በጣም ከባድ ነው ያኔ እና መቀየር አለብን። ግን እናንተ ሳምንት ሞክሩትና አንደኛ ድርቀት ካለባችሁ ትጠቀማላችሁ፣ እንትን ይላችኋል ማለት ነው፣ ሆዳችሁን ያለሰልስላችኋል። ሶስተኛ ሁለተኛ ደግሞ ያከሳል፣ ይቀንሳል ሆዳችን ማለት ነው። የምግብ ፍላጎታችንም እየቀነሰ ነው የሚመጣው። አሁን ጥደዋለሁ እዚህ ውሃውን ማለት ነው። ይሄው ጣድኩት እና በጣም ሳምንት የሚሆን ሞክሩት፣ ትቀጥሉበታላችሁ እና ትቀያይሩታላችሁ። የሌላ ጊዜ ሌላ ሰራለሁ። በፊትም ሰርቼዋለሁኝ፣ ግን ወላሂ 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 እኔ ስለጀረብኩት ነው። አለጦር መውሰድ የለብንም። ትንሽ ጊዜ ደግሞ ሌላውን መቀየር አለብን ማለት ነው።
እኔ ሞክሬው እንትን ስላለኝ ነው፣ ስለደረሰብኝ እና ማክሳት በጣም አከሳኝ። ትቀንሳላችሁ። ግን በመካከል ደግሞ ከዝንጅብል ጋር፣ ጊርፋውን ከዝንጅብል ጋር ወይንም ምንድን ነው ጊርፋውን ትንሽ ቀንሳችሁ ማለት ነው፣ እንትኑን ኩርኩሙን ይሄ እርዱን፣ የኛን ሀገር እርድ፣ እርድ መቼም ማያውቅ የለም። እርዱን ከዝንጅብል ጋር መውሰድ እንችላለን። ከእንደገና ቃር የሌለበት ሰው ሎሚ ከሎሚ ጋር ብትወስዱት خلاص ክሳት አለ። ይሄ 100% የጀረብኩት ስለሆነ ቃር የሌለበት ሰው፣ ውስጥ ያኔ የማያቃጥለው ጨጓራ ምናምን የሌለበት ሰው ማለት ነው። አሁን ውሃችን እንትናችን እየፈላ ነው። ትንሽ ሙቅ ውሃ ጨምርበታለሁ ማለት ነው። ዝንጅብል ደግሞ የሌላ ጊዜ ምን ጋር እንደምንጠቀሙ አሳያችኋለሁ። እኔ የጀረብኩትን ሳልጀርብ ራሴ ላይ እኔ ላይ ያልሞከርኩትን ነገር አልናገርም። ለምን ይሄ መጥፎ ነገር ነው፣ የሰው ጤና ማዛባት ነው፣ ሀራም እና ይሄን ጀርቤዋለሁ። ግን እኛን ሴቶችን ትንሽ 3 ወር ነው በተከታታይ የወሰድኩት። ምግብ ይዘጋል፣ ይቀንሳል፣ የምግብ ፍላጎታችን ይቀንሳል፣ ትንሽ ያዛባብናል ማለት ነው። 3 ወሬ ድፍን 3 ወር ወስጄዋለሁ። አሁን በቅርብ ጊዜ አሁን ግን አልፎ አልፎ አንድ ቀን አልፎ አንድ ቀን አንድ ቀን ከ3 ቀን አንድ ቀን ነው የምወስደው። ሌላ ነገር የሆነ ነገር ወስድና ጊርፋውን ቀነስ እያረኩ ነው። ለምን ጊርፋው ነው እንትን ያለኝ አዛባብኝ ስለማውቀው ነው። እና ተጠቀሙ። ሳትጠቀሙ ደግሞ 2 ቀን ወስዳችሁ አይ ውሸታም እንዳትሉ። መጀመሪያ የሰው ልጅ ጀርቦ እኔ ሁሉንም የሰማሁትን ከአረቦች ማለት ነው ራሴ ላይ ጀርብና ከጠቀመኝ ጠቀመኝ፣ አዎ ለሰው እናገራለሁ። ካልጠቀመኝ ደግሞ አርፌ መቀመጥ ነው። የማላውቀውን ነገር አላውቅም እንጂ እኔ አይደለሁም ያየሁትን ነው። እንደዚህ ትንሽ ትንሽ ፈላ ካለ ምንም ነገር ጠቢህ አያስፈልገውም። እኛ ሀገር ሁሉም ነገር ላዚም ጠቢህ መብሰል አለበት። መብሰል አያስፈልገውም። እነሱ እንደውም እንደዚህ አብስለው ሳይሆን እንደዚህ ጥደው እንደኛ ሳይሆን ምን ያደርጉታል? አምቦ ባለስጋ ምን ያደርጉታል? ሙቅ ውሃ ይፈላና ብርጭቆ ላይ ካደረጉ በኋላ እንትኑን ማለት ነው እርዱንም ሆነ ጊርፋውን ውሃውን ይጨምሩና ሙቅ ውሃውን እየፈላ ይጨመርና ስንት ሰዓት 10 ደቂቃ ይጠብቁታል ወይንም 5 ደቂቃ። ከዛ በኋላ መጠጣት ነው። እነሱ ጋር ይሄ ነው። አሁን እንመለስ ወደዚሁ። ፈላ ትንሽ እንትን ካላችሁት መጠበቅ የለም። እንደዚህ በማጥለያም ላጥለል ካላችሁ አለዛ ወደ ታች ራሱ ይዘቅጣል። አንዳንድ ኮብ ማለት ነው። ራሳቸው እንዳትጎዱ ሁለት ሶስት ኮብ እየጠጣችሁ። ቦርጭ ግን በተማመን ቦርጫችሁ ይቀንሳል። ለቦርጭ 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 እኔ ስለጀረብኩት ነው። ጀርቦ በጣም ወላሂ በጣም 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 ፋይዳ ስላገኘሁበት ነው። አሁን ያውም አልፎ አንድ ቀን አልፎ አንድ ቀን ነው የምጠቀመው ማለት ነው። ብዙ አልጠቀመውም። ለምን ትንሽ ልቀንስ ብዬ ነው። እናንተ ለ2 ወር ምናምን ከወሰዳችሁ ሌላ ነገር ደግሞ ቀየር ማድረግ ነው። ሎሚ ሳላሳየት ሎሚ መጠቀም አለብን ማለት ነው። ሎሚዋ እንደዚህ ከፍሉና ሁሉንም ይሄ አሁን ትልቅ ሎሚ ነው። ለ3 ቀንም ይሆናችኋል። ሎሚ ጨመቅ ስታረጉባት ማሻላ እና ቦርጭ የለም ክሳት በሀገራችን ሸንቀጥ ትላላችሁ ማለት ነው። እንግዲህ ይህን ይመስላል የዛሬው ቪዲዮ። ሞክራችሁ ነው። አልተስማማንም ወይም አልቀነስንም ማለት መጀመሪያ ሞክሩት። ለሳምንት የሚሆን ሳምንት ካልቀነሳችሁ ወይንም የሆነ ለውጥ ካላያችሁ አዋቁሙ። ግን ሳምንት በቂ ነው ይሄንን ለመጀረብ ማለት ነው። ሙሽ ትከሻለሽ የምትከሽው 1 ወር፣ 2 ወር፣ 3 ወር ሲሆን ነው በጣም የሚከሳው። ግን ለውጥ የሆድ የቦርጭሽ ለውጥ ታየዋለሽ። እና ደግሞ ድርቀት ሽንት ቤት ያረጥባል። ይህንን ልብ ብላችሁ እንትን ማለት አለባችሁ፣ መስራት ማለት ነው። ራሳችሁ እንዳትጎዱ። ይህን ይመስላል። ካጀባችሁ ከወደዳችሁት cheers፣ subscribe፣ like በማድረግ በተረፈ በሌላ ቪዲዮ እስከምንገናኝ ቻው፣ شكرا።